በጀርመን በተዘጋጀው ጉባኤ ላይ ለመገኘት በርካታ የአፍሪካ ሀገራት መሪዎች እዚያው መግባታቸው ሲገለጥ፣ ደቡብ አፍሪካ ደግሞ የብሪክስ አባላትን ጉባኤ ማዘጋጀቷ ተነግሯል። አረ ለመሆኑ የዚህ መሰሎቹ ስብሰባዎች የትም ይደረጉ የት ለአፍሪካ አህጉር ሀገራት ጥቅማቸው ምንድን ነው ስንል በዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በጀርመን በተዘጋጀው የአፍሪካ ጉዳዮች ውይይት ለመሳተፍ በርካታ የአፍሪካ መሪዎች ጀርመን ገብተዋል። በዚያ በጀርመን የደረሱት የአፍሪካ መሪዎች በዋናነት የሚመክሩት ከአውሮፓ ሀገራት ጋር ሆኖ ርዕስ አጀንዳቸው ደግሞ ከአፍሪካ ጋር የምጣኔ ሀብት ትብብር የሚል ነው። በዘላቂ ልማት አማራጭና ቀጣይ የኃይል ዘርፍ ልማት ላይ የሚያተኩረው ጀርመን እየተካሄደ ያለው ጉባኤ በግሉ ዘርፍ የተነቃቃና የተጠናከረ የልማት አቅጣጫን ለማየት ያለመ ስለመሆኑም ተነግሮለታል። በዚሁ በጀርመን በተካሄደው የአፍሪካውያኑና የአውሮፓውያኑ ስብጥር ጉባኤ ላይ 13 የአፍሪካ ሀገራት መኖራቸውም ታውቋል። ግብፅ፣ ኢትዮጵያ፣ ቤኒን፣ ቡርኪና ፋሶ፣ ኮት ዲቮር፣ ጋና፣ ጊኒ፣ ዴሞክራሲያዊ ሪፐብሊክ ኮንጎ፣ ሞሮኮ፣ ሩዋንዳ፣ ሴኔጋል፣ ቶጎና ቱኒዚያ በጉባኤው መሳተፋቸው ከዚያም ውጭ አንጎላ፣ ኬንያና ዛምቢያም ተሳታፊ ስለመሆናቸው ተገልጧል። ይኸው በጀርመን የተካሄደው ስብሰባ ታዲያ የአውሮፓ ህብረት ፕሬዚደንቷ ወይዘሮ ኡርሱላ ቮንደርሊየንና የአውሮፓ ምክር ቤት ፕሬዚደንት ቻርለስ ሚሸልም እንዲሁም የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንና የደች ጠቅላይ ሚኒስትር ማርክ ሩት ተሳትፈውበታል ነው የተባለው። የአዘጋጁ ሀገር ጀርመን መራሄ መንግስት ኦላፍ ሾልዝም ከዚሁ ኮንፈረንስ የሁለትዮሽ በርካታ ውይይትና የትብብር ውል ስምምነት ለመፈራረም ጥሩ አጋጣሚ ይፈጥሩበታል ተብሎ ይጠበቃል። ጀርመን ይህንን የአፍሪካ ሀገራትን በአመዛኙ ያካተተውን ጉባኤ ካካሄደች በኋላ ደግሞ በቀጣይ የቡድን 20 አባል ሀገራትን ጉባኤ ታስተናግዳለች ነው የተባለው። በዚህ ወቅት የአፍሪካን አህጉር ለሁለት በተካፈሉት የምዕራቡና የምስራቁ ጎራ መንግስታት ለመቀራመት የተሰናዳ ፍሪዳ ሆኗል ነው የሚባለው። የአፍሪካን አህጉር ህዝብ ሊታየው ሊሰማው ያልቻለው ጮማ ሀብት ባለ ሁለት ፊት ስለቱን ካራቸውን ስለው የሚቋምጡለት አውሮፓና አሜሪካ በአንድ ወገን ሲታዩ፣ በሌላኛው ወገን ደግሞ ሩሲያና ቻይና ቀድመው እጃቸውን በአፍሪካውያኑ ወጭት ማስገባታቸው ይታወቃል። የዛሬው የዚህ መሰል የአፍሪካኑን መሪዎች ያካተተ ጥልቅ ጉባኤ ያዘጋጁት የጀርመኑ መራሄ መንግስት ኦላፍ ሾልዝ በአፍሪካ አህጉር ሀገራቸው ያላትን ትብብርና አንድነት ለማጠናከር ሲሉ ተደጋጋሚ ጉብኝት ማድረጋቸውም ይታወሳል። ጀርመን በዋናነት በአፍሪካ አህጉር ያተኮረችበት ትልሟ በታዳሽ ኃይል ማምረትና የህገ ወጥ ስደትን ለመቀነስ መሆኑን ትገልጣለች። ጀርመን ከአፍሪካ ጋር ትብብር ብቻም ሳይሆን የቅርብ ወዳጅነት ስትል ሐሳቡን የጠነሰሰችው በአውሮፓውያኑ 2017 እንደነበረ ይገለጣል። ሀገሪቱ በዚያን ጊዜ ደግሞ የቡድን 20 አባል ሀገራት ፕሬዚደንት የነበረችበት ወቅት መሆኑ አይዘነጋም። በጀርመንና በአፍሪካ መካከል ያለው የንግድ መጠን እስከ ባለፈው የአውሮፓውያን 2022 ዘመን አጠቃላይ 60 ቢሊዮን ዩሮ እንደነበረም ይታወቃል። የምዕራባውያኑና የምስራቁ ዓለም ሁለት ፊት ተከፍለው መፋጠጣቸው ይታያል። እኒያ ምዕራባውያኑ መንግስታት ይባስ ሲሉ በሀገራትና በተቋማት ሳይቀር ቅርምቶች መግባታቸውም ይፋ ወጥቶ ይታያል። እንደ አብነት እንኳን በሀብት መጠናቸው የተቧደኑት 20ዎቹ ሀገራት በባለፈው የኒው ዴልሂ ጉባኤያቸው የአፍሪካ ህብረትን 21ኛውና አዲሱ አባላቸው አድርገው መመዝገባቸው ይታወቃል። እዚህ ላይ ታዲያ በቡድን 20 አባል ሀገራት ውስጥ ያሉት ሀገራት አንዳንዶቹ ካልሆኑ በተቀር በብሪክስ አባልነት ያሉ መሆናቸውንም ልብ ይሏል። እንደ አብነት እንኳን ሳውዲ አረቢያና የተባበሩት አረብ ኤምሬት በዚያ የቡድን 20 አባልነታቸው ሲጠሩ፣ በቅርቡ ደግሞ የብሪክስን አባልነት መታወቂያ ማግኘታቸው ይታወቃል። እነዚያ የቡድን 20 አባል ሀገራት መሪዎቹ የአፍሪካን ህብረት በሙሉ የ21ኛ አባልነት ሲጠቀልሉት፣ በአፍሪካ ህብረት ስንት አባል ሀገራት አሉ ሲባል ደግሞ የአፍሪካ ህብረት 55 አባል ሀገራት ናቸው ያሉት። ታዲያ ግን በአፍሪካ ህብረት አባልነታቸው 55 ሀገራት መኖራቸው ሲገለጥ ከነዚያ ውስጥ ደግሞ አመዛኙ በከፋ ድህነት ውስጥ ያሉ እንደሆኑ መዘንጋት የለበትም። ይህ ቡድን 20 አባል ሀገራት ደግሞ በሀብት መጠናቸው ደንዳና ማጅራትና ትከሻ ያላቸው ናቸው። ታዲያ የአባልነቱ መመዘኛ እንዴት ነው የሚል ጥያቄ ማስነሳቱም አይቀርም። መላሽም መልስም ባይጠበቅም ግን ደግሞ ዋናው ግብ የምዕራባውያኑ ስሌት ሆኖ የአፍሪካን ህብረት በ21ኛ አባልነት ሲቀበሉት ለክፉም ለደጉም የአባላቱን ቁጥር ከማብዛት ውጭም ከዚያ የብሪክስ የፊት አውራሪዎቹ ቻይናና ሩሲያ ላንቃ የመቀማትን ብልጥና ቀልጣፋ አካሄድ የሚያሳይ ሆኖ ሰንዝሯል። በተለምዶ የቡድን 20 አባል ሀገራት በሚል የሚታወቁት 19 ሉዓላዊ ሀገራትን የያዘ ሲሆን የአውሮፓ ህብረትንም በ20ኛ አባልነት መመዝገቡም አይዘነጋም። የአውሮፓ ህብረትም በተመሳሳይ 27 አባል ሀገራት ያሉት መሆኑ ይታወቃል። በዚህኛው ወገን ያሉት የብሪክስ ጥምረት አባል ሀገራትም በዚህ ዓመት የአባል ሀገራት ቁጥራቸውን መጨመራቸው ይታወቃል። መጀመሪያ አምስት ነበሩ። አሁን በቅርቡ ደግሞ ስድስት ሀገራትን ከአፍሪካና ከባህረ ሰላጤው ሀገራት መጨመራቸው ይታወቃል። በብሪክስ የሚሆን በቡድን 20 አባልነት መመዝገቡ በተለይም ለድሃዎቹ የአፍሪካ ሀገራት ምናልባትም ከአባልነት የመታወቂያ ደብተር ማግኘት የዘለለ ምን ያህል ተጠቃሚ ያደርጋቸዋል የሚለው ጥያቄም ገና አባልነቱን ያገኙት በቅርቡ ጊዜ ከመሆኑ አንጻር ለመልስ የሚጠበቅ አይደለም። ደቡብ አፍሪካ በጋዛ ሰርጥ የተያዘውን የእስራኤልና ሐማስ ጦርነት አስመልክታ የብሪክስን ጉባኤ መጥራቷ ተገልጧል። ደቡብ አፍሪካ ባለፈው አርብ ባወጣችው መግለጫ እስራኤል በጋዛ ሰርጥ የሐማስ ጦርነቷ የጦር ወንጀል ፈጽማለች በሚል የዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ላይ ምርመራ ያደርግ ዘንድ ከሚጠይቁ ሀገራት ጋር አራተኛው ሀገር ሆና መቆሟን ማስታወቋ አይዘነጋም። ቻይናም ብትሆን ለፍልስጤማውያኑ የቀረበና አዛኝ አቋም ያላት ሀገር መሆኗ እስከ ሁለት ሀገርነት የመፍትሄ ሀሳብ የምታዋጣ ሀገር መሆኗ ይታወቃል። ሩሲያም ብትሆን ለጋዛ ሰርጥ ጦርነት ዋናው ተጠያቂዎቹ ምዕራባውያኑ ናቸው በሚል አሜሪካ መራሾቹን የምዕራቡ ዓለም መንግስታት ማብጠልጠሏ ይታወቃል። ህንድም በበኩሏ የፍልስጤማውያኑ ነገር እጅጉን እንዳሳሰባት መግለጧ አይዘነጋም። ታዲያ እኒያ የብሪክስ አባል ሀገራቱ መስራቾች በርቀት የቪዲዮ ኮንፈረንስ ውይይታቸው ምን ወስነው ዜናው ይነገር ይሆን የሚጠበቅ ነው። እስራኤል በወገኗ በተለይም በደቡብ አፍሪካ አቋም ተበሳጭታ በደቡብ አፍሪካ ያሉትን አምባሳደሯን ማስጠራቷ ተነግሯል። በጋዛ ሰርጥ ያለው ጦርነት ያላነካካው የዓለም ክፍል የለም ሲባል ይኸው ነው። ስንትና ስንት ሀገራት ሆድና ጀርባ ሆነውበታል። ስንቶቹም በሁለት ጎራ ተከፍለው እንደ ኳስ ጨዋታ ተቃራኒ ደጋፊና ባላንጣ ሆነው ቆመዋል። የነገዋን ጀንበር ተናፋቂ እንድትሆን ሳይሆን ሰውረን ከመዓቱ እንድትባል አድርጓታል። ትንታኔ ዘገባውን ስናዘጋጅ በዋቢነት አፍሪካ ፊድን፣ ያሆ ኒውስን፣ ሳውዝ አፍሪካንና ዘ ታይምስ ኦፍ እስራኤልን ተጠቅመናል።